ዘመድ ጋር አታሳድሩ አይደል የሚባለው? አሁን ለወንድ ልጅም ይፈራል። ወንድን የሚደፍር ሴጣን ገብቷል ኢትዮጵያ ውስጥ። ወንድ ልጆች እየተደፈሩ ነው። ወንዶቹ ሲደፈሩ ይተረተራሉ፣ ይበላሻሉ። ትምህርታቸውን አቋርጠው ዳይፐር ለብሰው ቤት ይውላሉ። የ7 ዓመት፣ የ5 ዓመት፣ የ6 ዓመት ወንድ ልጆች። እንደ ድሮ ሴት ብቻ አይደለም የሚደፈር። ህግ አለመኖሩ ነው ይሄን ነገር እያባባሰው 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 የመጣው። ፍትህ የደፈረው ስለማይቀጣ ይሄኛውም ይደፍራል። እንደዛኛው 3 ቀን ተኝቼ ይወጣል። እንደዛኛው ይላል። ህግ ቢኖር እንደ ሳውዲ አረቢያ ህፃን ሴት የደፈረ አደባባይ ላይ አንገቱ የሚቀላ ቢሆን፣ የሚሰየፍ ቢሆን ወንድ የሆነ ይደፍራል ድጋሚ። መኖር ይፈልጋላ፣ መኖር ይፈልጋላ። ራስ ወዳድ ናቸው እኮ። መኖር ይፈልጋል። ጾታ ይለዩ፣ እድሜ ይለዩ፣ መኖር ይፈልጋል። ስለዚህ አርፎ ይቀመጣል ህፃንን ከመድፈር። እንደ ሳውዲ የገደለ ይገደል። እውነት ሳውዲ ላይ ወንጀል የማትሰሙት ለምንድን ነው? ተደፈረች የሚባል ነገር ሳውዲ የማንሰማው ለምንድን ነው? የደፈረ ስለሚሰቀል፣ አንገቱ ስለሚቆረጥ አደባባይ ላይ ርህራሄ የሚባል ነገር የለም። ህፃንን ሴት እንደሚደፍር መንግስት ግብረ ሰዶም ነው። I don't know፣ እሱ ፈጣሪ ይወቅ። ፈጣሪ ነው የሚያውቀው። እኛ በማናውቀው ጉዳይ አናወራም። ብቻ ግን ህግ የለም ሀገራችን፣ ፍትህ የለም ሀገራችን። መንግስት አላዘነልንም። ፈጣሪ ግን ከመንግስት በላይ ነው። እሱ ይዘንልን። ፈጣሪ ፍትህ ይስጠን። እኛ መጠየቅ የምንችለው እሱን ነው። የፈጠረን አምላክ፣ ፈልጎ ወዶ ወደዚህ ምድር ያመጣን አምላክ ልጆቻችንን ይመልከት። እሱ ፍትህ ይስጠን። እሱ ቁጣውን ያወርድባቸው፣ እንደዚህ አይነት ሰዎችን ያደንዝዛቸው በተቀመጡበት። እኔ ለደቂቃ አሰብኩ፣ የእኔ ልጅ ላይ እንደዚህ አይነት ነገር ቢደርስ በህይወት እኖራለሁ ብዬ አሰብኩ። ራሴ ጠየቅኩኝ። እኔ ልጄ ላይ ቢደርስብኝ እኖር ነው ወይ እተነፍሳለሁ ብዬ በእውነት እቺ ልጅ ሰዓት ከዛ በቃ እናትየው ቦታ ላይ ራሴን ማድረግ አልችልም። ጭንቅላቴ አልቻለም። እኔ ሰው መግደል ተመኝቼ አላውቅም። ይህን ግን ተመኘው መግደል። ጌታ ሁላችንም እኔ ተመኘ ነው። ባይገርምሽ ይህ አውሬ ነው። ደግሞ ሶስት ልጆች አሉት። ደግሞ እሱም ሰው ሆኖ ልጅ አለው። የራሱ ልጆች ራሱ መመርመር አለባቸው። የእውነት እኔ ልጆቹን ራሱ ደፍሯል ብዬ ጠረጥራለሁ። እመኑኝ። እኔ ለልጆቹ ራሱ እሰጋለሁ። ሚስቱ ራሱ ከብት ናት። ይህንን ደብቃለት እያወቀችም ይሆናል ይሄኔ እንጂ ለእንደዚህ አይነት ባል፣ ከእንደዚህ አይነት ባል ጎን ቆሞ ይግባኝ የሚጠይቅ ቤተሰብ፣ ሚስት፣ እህቶች ሰው ናቸው። ግማሹ መንፈስ ነው። መንፈሱ ደም ደም ገብር የሚለው መንፈስ ነው ምናምን አሉ። ሚዲያ ላይ ነው እንግዲህ እናትየው interview ስትደረግ ያለችው። በእንደዚህ አይነት ነገር ታምናላችሁ? መንፈስ ነው። የሰው ልጅ የሌለበትን አመል ከመጀመሪያው ህፃናትን የሚመኝ፣ እንደዚህ ህፃንን አይቶ ስሜቱ የሚመጣለት ወንድ ሰይጣን ነው፣ ሰይጣን ነው። የህፃንን ገላ አይቶ ስሜቱ የሚመጣለት ህፃን ልጅ፣ የ7 ዓመት ህፃን ልጅ አይቶ ስሜቱ አምጣ የሚለው ወንድ አውሬ ነው፣ መገደል ያለበት። አስቦበት አቅዶ ሆን ብሎ ያደረገው ነገር ነው። መንፈስ ገለመሌ አይደለም። ሴሰኛ ከሆነ፣ ልክስክስ ከሆነ፣ ከሚስቱ ውጭ የሚያምረው ከሆነ ቡና ቤት አይሄድም። ሞልቶለት አይደል? አማርጦ ቀይ፣ ጥቁር፣ የፈለገ ወፍራም፣ ቀጭን መርጦ ከፈለገው ጋር አይጋደምም። ይሄ ሴሰኝነት ነው። ይህ ህፃናትን አምጡ የሚላቸው ሴሰኛ ሴሰኛ በጣም ሴሰኛ የሆኑ ሰዎች፣ ለምሳሌ በጣም ቆንጆ ሚስት እያለችው፣ በጣም ራሷን የምትጠብቅ፣ ፀጉር ቤት የምትሄድ፣ ምሽቅርቅር የምትል ሚስት እያለችው ግን እቤት ውስጥ ገላዋን ራሱ በየቀን የማትታጠብ ሰራተኛ ቤት ውስጥ የሚያስቸግር የሚደፍር አባወራ የለም። ሀብታም ሀብታም ሆኖ ሚስቱ brand የምትለብስ፣ brand ሽቶ የምትቀባ ሚስት አልጋ ላይ ተኝታ ተነስቶ ምን ይባላል? አመል ሴሰኝነት ይባላል።
ከውዱ አልጋው ላይ ከሚስቱ ጎን ቀስ ብሎ ሹልክ ብሎ ወጥቶ ሄዶ የሰራተኛ ክፍል ሚርመጠመጥ አባወራ የለም አለ አይደል? እሱ ምን ይባላል? ሴሰኛ። መታከም በጊዜ በልጅነቱ ቤተሰቦቹ ይህን ችግሩን አይተው አሳክመው ድኖ ማገገሚያ ገብቶ መዳን ያለበት ትዳር ከመያዙ ልጆች ከመውለዱ በፊት። ይህንን ግን እናንተ ሁሌ በመንፈስ በምናምን የምትሸፍኑላቸው ከሆነ ህዝብ እንዲያዝንላቸው እያደረጋችሁ ነው። ይህ መንፈስ አይደለም። ይሄ ሴሰኝነት ነው። ሆን ብለው ነው የሚያደርጉት። እሺ አሁን የነገርኳችሁ ሚስቱ ከጎኑ የተኛች ራሷ የምትጠብቅ ሴክሲ ሚስት፣ ቆንጆ ሚስት ከጎኑ ተኝታ ቀስ ብሎ ተነስቶ ሌሊት ላይ ሰራተኛ ጋር የሚሄደው እሱም መንፈስ ነው ልትሉኝ ነው? ቀስ ብሎ ኮቴው እንዳይሰማ መንፈስ ነው? ሴሰኝነት ነው፣ ልክስክስነት ነው። ስለዚህ መጥፎ የሆኑ ነገሮችን እኛ ሚዲያ ላይ ወጥተን ማናወግዝ ከሆነ ተደብቀው ይቀራሉ፣ በውስጥ ለውስጥ ይስፋፋሉ። እናት ከባሏ ውጭ አግብታ ሄዳችሁ YouTube ላይ ማየት ትችላላችሁ። እርቅ ማዕድ ላይ አለላችሁ፣ ስለ ህይወት ላይ አለላችሁ። የተለያዩ ቦታ ላይ እንደዚህ አይነት ነገሮችን የሚያቀርቡ ሚዲያዎች አሉ፣ YouTube ላይ ማለት ነው። እኔ በጣም ነው ማየው። አንደኛ እናት ባሏን፣ ይህንን ታሪክ ስለ ህይወት ላይ ነው፣ ባሏ ተፋታች፣ ሌላ የእንጀራ አባት አገባች። የእንጀራ አባት ለልጇ ማለት ነው፣ ለሴት ልጇ አገባች። ሀብታም ነው፣ ይደፍራታል ልጇን። ሀብታሙን ባሏን ላለማጣት ብላ ልቦኗ እያወቀ ልጇን ከመጀመሪያው ከድሃ ባሏ ያገባችውን የወለደቻትን እየደፈረ እያየች ወንጀል ቤቷ ውስጥ እስኪፈጸምና ስለ ህይወት ላይ እስኪቀርብ ድረስ እናት አልተናገረችም። ስለ እንደዚች አይነት እናት ወጥቶ ሚዲያ ላይ ሲወራ ኧረ የእናት ክፉ የለውም ስለ እናት አታውሩ እያላችሁ ሰው እንዳይጠይቅ ሰው እንዳያወራ ችግሩ ተሳቆ ዝም እንዲል እየተበደለ እንዲኖር ታደርጋላችሁ። ጥሩ እናት አለ፣ መጥፎ እናት አለ። ጥሩ እናትን እያወደስን ወደ ላይ እናውጣት፣ መጥፎዋን ደግሞ እያወገዝን መጥፎ እናቶች እንዲጠፉ ማድረግ አለብን። ለብር ብላ ለምቾቷ ብላ ልጇን በእንጀራ አባት የምታስደፍር እናት አለች። እያወቀች እያወቀች እየሰማች ድምፅ እናቴ ድረሽልኝ እያለቻት ጸጥ፣ እናት ጸጥ፣ መኝታ ቤቷን ዘግታ ጸጥ ትተኛለች። ለምን? የእሱን ሀብት ላለማጣት፣ እንዳይፈታት፣ ሀብት እንዳይቀርባት፣ ምቾቷ እንዳይጓደል ብላ። እንደዚች አይነት እናት ስትወገዝ ሚዲያ ላይ ኧረ በስመ አብ እናቷን ሚዲያ ላይ ወጥታ ታወራለች። ኧረ ቢስሚላ እናቷን ሚዲያ ላይ ወጥታ ታማለች። አይ እንደዚች አይነት እናት እያስደፈረቻት ለብር ብላ ዝም ትበል። ሁልጊዜም ማለት ነው የተበደለ ሰው ወጥቶ ሚዲያ ላይ የሚያወራው ለሌላው ትምህርት እንዲሆን፣ መጥፎ እናቶች እንዲጠፉ፣ መጥፎ አባቶች እንዲጠፉ ነው። መጥፎ ነገር ስታወግዙት ይጠፋል። ስታወግዙት እንጂ ስትሸፍኑት አይደለም። ስለደበቃችሁት አይጠፋም። አደባባይ ሲወጣ ነው የሚጠፋው። ስለዚህ ይህንን ነገር አትሸፋፍኑት፣ ይውጣ አደባባይ ይወራበት። ሁሉም ቤቱን ከፍቶ ስለዚህ ጉዳይ ያውራ፣ ፍትህ እናገኝ። ካለበለዚያ ይሄ ሰው ከተፈታ ብዙ እንደዚህች ልጅ ይሞታሉ እየደፈረ።
الله أكبر الله أكبر።
በቃ እኔ ልሂድ። እሺ ውዶቼ፣ ዳቦ ማቅለሸለሻ ፓናዶል ውሰድና ልተኛ። ደህና ከሆንኩኝ ማታ ላይ ቪዲዮ ሰራለሁ። Profile ኤን ቀይሬያለሁ እና ኪኒን ወስጄ ተኝቼ ስነሳ ደህና ከሆንኩኝ እሰራለሁ ቪዲዮ። ከዛ share እና duet አድርጉ በእናታችሁ። ድምፅ እንሁን፣ ፍትህ እንድታገኝ፣ እንዳይፈታ፣ እድሜ ልክ እንዲፈረድበት፣ ስቅላት እንዲፈረድበት። እሱ ይናፍቀናል። ኢትዮጵያ ላይ የሞት ፍርድ እሱ ላይ ይናፍቀናል። At least እንዳይወጣ፣ ከእስር ቤት እንዳይወጣ፣ ሊወጣ ነው አይደለ? እንዳይወጣ ኡኡ በሉ ሁላችሁም ኢትዮጵያ ውስጥ የምትኖሩ ቤተሰቦች እባካችሁ ኡኡ በሉ። ለልጆቻችሁ ጠንቅ ነው ይሄ ሰው ከወጣ፣ ወንድንም ሴትንም ይደፍራል። እባካችሁ ድምፅ እንሁንላት። ሄቨን የእኛም ልጅ ናት፣ የሁላችንም ልጅ ናት። ሰው ነኝ ያለ ሁሉ ድምፅ ይሁን እና እባካችሁ ቪዲዮ ሰራለሁ፣ share እና duet አድርጉ። ሁላችንም የኢትዮጵያዊነት ግዴታችን የሰውነት ግዴታችን እንወጣ። እንደውም የኢትዮጵያዊነት አይደለም የሰውነት፣ ይህ የዜግነት ጉዳይ አይደለም። ይህ የሰውነት ጉዳይ፣ ሰው ነኝ ያለ ሁሉ ለሄቨን ፍትህ ይሆናል። እናመሰግናለን። ቻው ውዶቼ፣ አልቻልኩም። ጭንቅላቴ ሊወድቅ ነው ከላይ ላይ። እወዳችኋለሁ።